ሰላም አሌይኩም ወረህመቱላሂ ወበረካቱ። ውድ የቢላል የቀትር ሰዓት መረጃ ተከታታዮቻችን እንደምን ከርማችኋል? ልክ እንደ ሁልጊዜው በዛሬም በተለያዩ መረጃዎች መጥተናል። ከመረጃዎቹ ጋር አብረናችሁ የምንቆየው እኔ ፈቲያ አንዋርና ባልደረባዬ መሀመድ ንጉስ አብዱነን። አብራችሁን ቆዩ። ወደ መረጃዎቹ ስናመራ እነ አቶ ጀዋር መሀመድ የሚገኙበት አራት ተከሳሾች ከእስር ፍቱን ሲሉ የታሰሩበትን ማረሚያ ቤት በደብዳቤ መጠየቃቸውን እናያለን። ሌላው የፌዴራል መንግስት ከትግራይ ክልል መንግስት ጋር ምንም አይነት ግንኙነት እንዳያደርግ ውሳኔ ተላልፏል። እንዲሁም የሚዲያ ተቋማትን ከሳይበር ጥቃት ለመከላከል ስምምነት መፈረሙን። ወደ ውጭ መረጃዎቻችን ስናመራ ደግሞ ሲንጋፖር የሚወለዱ ህጻናትን ቁጥር ለመጨመር የገንዘብ ጉርሻ ልትሰጥ እንደሆነ፣ እንዲሁም የመጨረሻው መረጃችን የኪርጊስታን ጠቅላይ ሚኒስትር ኩባትቤክ ቦሮኖቭ ስልጣን መልቀቃቸውን እናያለን። ከመረጃዎቹ ጋር አብራችን ቆዩ።
ቀዳሚ የምናደርገው መረጃችን እነ አቶ ጀዋር መሐመድ የሚገኙበት አራት ተከሳሾች ከእስር ፍቱን ሲሉ የታሰሩበትን ማረሚያ ቤት በደብዳቤ ጠይቀዋል። አሸባሪነትን ጨምሮ በተለያዩ የወንጀል ጭብጦች የተከሰሱት የኦሮሞ ፖለቲካ አቀንቃኝ አቶ ጀዋር መሐመድና የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ምክትል ሊቀመንበር አቶ በቀለ ገርባ የሚገኙበት አራት ተከሳሾች ከእስር እንዲፈቱ የታሰሩበትን ማረሚያ ቤት በደብዳቤ ጠይቀዋል።
ተከሳሾቹ ለቃሊቲ ማረሚያ ቤት በጻፉት ደብዳቤ እንዳመለከቱት የመንግስት የስልጣን ዘመን ስላከተመ ማረሚያ ቤቱ ከእስር ይልቀቀን ሲሉ ጠይቀዋል። በእጅ በተጻፈ ደብዳቤ ማመልከቻውን ለማረሚያ ቤቱ ያቀረቡት አቶ በቀለ ገርባ፣ አቶ ጀዋር መሐመድ፣ አቶ ሀምዛ አዳንና አቶ ሸምሰዲን ጣሃ ናቸው። ተከሳሾቹ ማመልከቻውን ያቀረቡት ህዝብን አነሳስታችሁብኛል ብሎ የከሰሰን መንግስት የስልጣን ዘመኑ ስላበቃ ከዚህ በኋላ እኛን የመክሰስ መብት ስለሌለው ነው በማለት መሆኑን የተከሳሾች ጠበቃ አቶ ከድር ቡሎ ለዶቼ ቬለ ተናግረዋል።
በመሆኑም ታሳሪዎቹ ከእስር በመውጣት በሀገሪቱ በሚቋቋም የአደራ መንግስት ተሳታፊ ለመሆንና ሀገሪቱን በሰላምና በሰከነ ሁኔታ ለመምራት ካላቸው ፍላጎት የተነሳ መሆኑንም አቶ ከድር ገልጸዋል። ለማረሚያ ቤቱ አስተዳደር የተጻፈው ደብዳቤው ለፌዴራል አቃቢ ሕግና ለፌዴራል ፖሊስ የወንጀል ምርመራ ክፍል ግልባጭ ማድረጉም ዶቼ ቬሌም ዘግቧል።
ወደ ቀጣዩ መረጃችን ስናመራ የፌዴራል መንግስት ከትግራይ ክልል መንግስት ጋር ምንም አይነት ግንኙነት እንዳያደርግ ውሳኔ ተላልፏል። የፌዴሬሽን ምክር ቤት ባካሄደው መደበኛ ጉባኤ የፌዴራል መንግስት ከትግራይ ክልል መንግስት ጋር ምንም አይነት ግንኙነት እንዳያደርግ ውሳኔ ያሳለፈ ሲሆን ይህ ውሳኔ ሊተላለፍ የቻለው ባለፈው ነሐሴ 30 2012 ዓመተ ልደት የፌዴሬሽን ምክር ቤት አድርጎት በነበረው አስቸኳይ ጉባኤ በትግራይ ክልል በሚካሄደው ምርጫ እንዳልተደረገ፣ እንዳልተፈጸመና እንደማይጸና ውሳኔ ማስተላለፉን ተከትሎ ነው። ውሳኔውን የሚከታተል የህገ መንግስት ጉዳዮችና የማንነት ጉዳዮች አጣሪ ቋሚ ኮሚቴ ጉዳዩን ሲከታተል ቆይቶ ውሳኔውን ባለመፈጸሙ በትላንትናው ዕለት ባደረገው መደበኛ ስብሰባ ነው ይህንን ውሳኔ ሊያሳልፍ የቻለው።
አዎ፣ ምክር ቤቱ በትግራይ ክልል መንግስት ላይ ሶስት ውሳኔዎችን ማሳለፉን ገልጿል። የመጀመሪያው የትግራይ ክልል ያካሄደውን ኢ ህገ መንግስታዊ ምርጫ ተከትሎ ከተመሰረቱ የትግራይ ክልል ምክር ቤትና ከፍተኛ የህግ አስፈጻሚ አካላት ጋር የፌዴራል መንግስት ምንም አይነት ግንኙነት እንደማያደርግ ወስኗል። ሁለተኛው የፌዴራል መንግስት የትግራይ ህዝብን የልማትና መሰረታዊ አገልግሎቶች ፍላጎት ማዕከል በማድረግ የከተማና የቀበሌ አስተዳደርን ጨምሮ በክልሉ ከሚገኙ ህጋዊ ተቋማት ብቻ የስራ ግንኙነት ያደርጋል። ሶስተኛው ደግሞ የውሳኔውን አፈጻጸም በፌዴሬሽን ምክር ቤት አፈ ጉባኤና ጉዳዩ በሚመለከታቸው ቋሚ ኮሚቴ ክትትል መደረግ እንዳለበትም ውሳኔም ተላልፏል።
በተያያዘም የኢፌዴሪ ፌዴሬሽን ምክር ቤት ባካሄደው ስብሰባ በደቡብ ክልል ምዕራባዊ ክፍል የሚገኙ አምስት ዞኖችና አንድ ልዩ ወረዳ በአንድ ክልል ለመደራጀት ያቀረቡትን ጥያቄ ተቀብሏል። በክልል የሚገኙት አምስት ዞኖችና አንድ ልዩ ወረዳ ባለፈው ሳምንት በየምክር ቤቶቻቸው የጋራ ክልል ለመመስረት ውሳኔ ማሳለፋቸውም ይታወሳል። የምዕራብ ኦሞ፣ የሸካ፣ የከፋ፣ የዳውሮ፣ የቤንች ሸኮ ዞኖችና የኮንታ ልዩ ወረዳ ናቸው። በደቡብ ምዕራብ ህዝቦች ክልልነት እንዲደራጁ የቀረበውን ምክረ ሀሳብ ተቀብለውም በምክር ቤት ደረጃ ያጸደቁት።
የዞኖቹና የልዩ ወረዳው ምክር ቤት ከሳምንት በፊት መስከረም 19 ቀን 2013 ባካሄዱት መደበኛ ጉባኤ በደቡብ ምዕራብ ህዝቦች ክልልነት እንዲደራጁ ከአሁን ቀደም በመንግስት የቀረበው ምክረ ሀሳብ በሙሉ ድምፅ አጽድቀዋል። ይህንን ውሳኔ የዞኖቹና የልዩ ወረዳው ምክር ቤቶች ለደቡብ ክልል ምክር ቤት አቅርበው ምክር ቤቱ ደግሞ ወደ ፌዴሬሽን ምክር ቤት የመራ ሲሆን በዚህ ጉዳይ ላይ ትናንት ውይይት ያደረገው የፌዴሬሽን ምክር ቤት ጥያቄውን ተቀብሎ የኢትዮጵያ ብሔራዊ ምርጫ ቦርድ ህዝበ ውሳኔ እንዲያደራጅም ወስኗል።
በክልልነት ለመደራጀት ጥያቄ ያቀረቡ የደቡብ ክልል ዞኖች 13 ቢሆኑም ህጋዊ መንገድ በተከተለ መንገድ ያልመጣለት በመሆኑ በሌሎቹ ጥያቄ ላይ የፌዴሬሽን ምክር ቤት አለመወያየቱንና ውሳኔ አለመስጠቱን ኢቢሲ ዘግቧል። ሌሎች ከአደረጃጀት ጋር በተያያዘ በደቡብ ክልል የሚነሱ ጥያቄዎች በዚሁ ጉዳይ የተደረገውን ጥናት መሰረት በማድረግና ህጋዊነትን ተከትሎ በሂደት እንደሚታይም ምክር ቤቱ አስታውቋል።
ቀጣዩ መረጃችን የሚሆነው የሚዲያ ተቋማትን ከሳይበር ጥቃት ለመከላከል ስምምነት ተፈርሟል። የኢንፎርሜሽን መረብ ደህንነት ኤጀንሲና የኢትዮጵያ ብሮድካስት ባለስልጣን የሚዲያ ተቋማትን ከሳይበር ጥቃት መከላከል በሚያስችሉ ጉዳዮች ላይ በጋራ ለመስራት የመግባቢያ ስምምነት ነው የተፈራረሙት። ስምምነቱ የሚዲያ ተቋማትን ከማንኛውም የሳይበር ጥቃት በመከላከል አስተማማኝና ደህንነታቸው የተረጋገጠ የሚዲያ ተቋማት መገንባትን ያለመ መሆኑን የኢንፎርሜሽን መረብ ደህንነት ኤጀንሲ ዋና ዳይሬክተር ዶክተር ሹመቴ ግዛው ተናግረዋል። ባለፈው በጀት ዓመትም ኢትዮጵያ የሳይበር ጥቃት ከተሰነዘረባቸው ዘርፎች ከፋይናንስ ተቋማት በመቀጠል የሚዲያ ዘርፉ በሁለተኛ ደረጃ ላይ መቀመጡን ዶክተር ሹመቴም ጠቁመዋል።
የኢትዮጵያ ብሮድካስት ባለስልጣን ዋና ዳይሬክተር ዶክተር ጌታቸው ድንቁ በበኩላቸው መገናኛ ብዙኃን መረጃን በትክክል ለአድማጭ ተመልካች የማድረስ ኃላፊነት እንዳለባቸው ጠቅሰው ለዚህም መረጃዎቹ ከሳይበር ጥቃት ደህንነታቸው በተጠበቀ መልኩ መዘዋወር እንደሚገባቸውም ገልጸዋል። ከዚህ አንጻር የኢንፎርሜሽን መረብ ደህንነት ኤጀንሲ መረጃ ደህንነቱን ጠብቆ በሚመለከተው አካል እጅ ብቻ እንዲቆይ የመጠበቅ ኃላፊነት ላይ ያለው አስተዋጽኦ ቁልፍ መሆኑን ጠቁመዋል። የመገናኛ ብዙኃን ባህሪን መሰረት ያደረገ ድጋፍና ክትትል ማድረግ፣ ደህንነቱ የተጠበቀ የቴክኖሎጂ መሰረተ ልማት ዝርጋታ፣ ሚዲያ ክትትል ሂደቱን የማዘመን፣ የሳይበር ደህንነት ምርመራና መሰል ጉዳዮች ላይ ባለስልጣኑ ከኢንፎርሜሽን መረብ ደህንነት ኤጀንሲ ጋር በቀጣይ በጋራ የሚሰራባቸው ጉዳዮች መሆናቸውን ዶክተር ጌታቸው ገልጸዋል።
ስለ ሳይበር ደህንነት ጉዳይ በስፋት አልተነገረም ያሉት ዶክተሩ የቴክኖሎጂን ጥቅም ብዙዎቹ እያወቁና እየተጠቀሙ ቢሆንም አንድ የተገበርናቸውን ቴክኖሎጂዎች ያለምንም እክል ለረጅም ጊዜ ብንጠቀም ምንም አይፈጠርም የሚል አስተሳሰብ መኖሩም ተናግረዋል። ይህን የተሳሳተ አስተሳሰብ ለመቀየርና ሊገጥሙ የሚችሉ የግንዛቤ ክፍተቶችን ለመሙላት ሚዲያዎች ጥሩ የማስተማሪያ አማራጮች መሆናቸውንም ዶክተር ጌታቸው መግለጻቸውን ከኢንፎርሜሽን መረብ ደህንነት ኤጀንሲ ያገኘነው መረጃም ያመላክታል።
እሺ እንግዲህ ወደ መጨረሻው መረጃችን ስናመራ በሲንጋፖር የሚወለዱ ህጻናትን ቁጥር ለመጨመር የገንዘብ ጉርሻ ልትሰጥ ነው። የኮሮና ቫይረስ ወረርሽኝ ያላናጋው ነገር የለም። ወረርሽኙን ለመቆጣጠር የተጣሉት ገደቦችን በኢኮኖሚ፣ በማህበራዊ፣ በስነ ልቦና እንዲሁም በፖለቲካው ዘርፍ በርካታ ተጽዕኖዎችን አሳድረዋል። የደቡብ ምስራቅ እስያዊቷ ሀገር ሲንጋፖርም ወረርሽኙ በሌላ ዘርፍ ላይ ካሳደረው ጉዳት ባለፈ ዜጎቼ አይናቸውን በአይናቸው እንዳያዩ አድርጎብኛል ብላለች።
አዎ፣ በወረርሽኙ ሳቢያም በገንዘብና በስራ ማጣት ምክንያት ዜጎቿ መውለዳቸውን እየተዉት አሊያም እየዘገዩት መሆኑ አሳስቧታል። በመሆኑም እንዲወልዱ ለማበረታታት በአንድ ጊዜ የሚከፈል የገንዘብ ጉርሻ ልትሰጥ መሆኑ ነው የገለጸችው። የሚሰጣቸው የገንዘብ መጠን ዝርዝር ይፋ ባይደረግም መንግስት ከዚህ ቀደም ለህጻናት ከሚሰጠው ከፍተኛ ጉርሻ ጭማሪ ነው ተብሎም ይጠበቃል።
ከውጭ ወዳገኘናቸው መረጃችን ስናመራ የኪርጊስታን ጠቅላይ ሚኒስትር ኩባትቤክ ቦሮኖቭ ስልጣን መልቀቃቸውን አሳውቀዋል። ከጠቅላይ ሚኒስትሩ በተጨማሪ የሀገሪቱ ፓርላማ አፈ ጉባኤ ዳስታን የስልጣን መልቀቂያቸውን አስገብተዋል። የስልጣን መልቀቂያው የሀገሪቱ ምርጫ ኮሚሽን ባለፈው እሁድ የተካሄደውን የፓርላማ ምርጫ ውጤት ውድቅ ካደረገ በኋላ የተሰማ ነው።
ኮሚሽኑ የምርጫው ውጤት ተጭበርብሯል በሚል ውድቅ ማድረጉ ተሰምቷል። ቀደም ባሉት ቀናት የሀገሬው ዜጎች የምርጫ ውጤቱን በመቃወም አደባባይ ወጥተው ከጸጥታ ኃይሎች ጋር ተጋጭተው ነበር። ፓርላማው ጠቅላይ ሚኒስትሩን ለመተካት ባካሄደው አስቸኳይ ስብሰባም ሳዲር ዣፓሮቭን በጊዜያዊ ጠቅላይ ሚኒስትርነትን ሾሟል። የተቀናቃኝ ፓርቲ መሪው ዣፓሮቭን በፈረንጆች 2013 በከፍተኛ የመንግስት ባለስልጣናት በፈጸሙት እገታ ምክንያት 11 ዓመት ከ6 ወራት የእስር ቅጣት ተበይኖባቸው ማረሚያ ቤት ገብተው እንደነበርም ይታወሳል። የተወደዳችሁ የቢላል መረጃ ሰዓት ተከታታዮቻችን፣ የዕለቱ የመረጃ ሰዓታችን ይህንን ይመስል ነበር። ከመረጃዎቹ ጋር ደግሞ አብረናችሁ የቆየ ነው እኔ ሙሐመድ ንጉስ አብዱና በጋራ በመሆን ነው።
እኔ ፈቲያ አንዋር
ወሰላሙ አለይኩም ወረህመቱላሂ ወበረካቱ።